እዚህ መመላለስ ከጀመርኩ 8 ዓመት ሆኖኛል። መሻሻሎች አሉ። ከጊዜ ወደ ጊዜ የአገልግሎት አሰጣጡ ከፍጥነት መሻሻሎች አሉ።
ከትላንት ሳየው ለውጦች አሉ። በጣም ሰፊ ለውጦች አሉ። ቴክኖሎጂውን የመጠቀም ሁኔታዎች አሉ። ከእለት ወደ ዕለት መሻሻሎች አሉ።
መስተካከል አለባቸው ብዬ የምለው ግን ያልተገባ ቀረጥ ሲጫን በአቤቱታ ታቀርባለህ። ኮሚቴው አቤቱታ ያቀረቡን ባለቤት ጠርተው ስለ እቃው ምንነት specification እንዲያስረዳ አይደረግም።
በ invoice በመጣልሽ invoice አንዳንዴ ከዋጋው ዋጋ የመብዛት ነገር፣ እነዚህ አዲሱ ሲዲ አሰራር ከተሻለ ለወደፊቱ ቢስተካከል ጥሩ ነው።
ዋጋ ምን ጊዜም አሁን እንግዲህ ወደ ECBS ወደሚለው ትግበራ እየተገባ ነው። ይፈታል ብለው ነው ያስቀመጡት፣ ግን የሚፈታ ሆኖ አይደለም። እንደውም more የተጋነኑ ዋጋዎች የሚሰጡበት ሁኔታ ነው ያሉት።
ከዋጋ ጋር የተገናኘውም ትልቁ ችግር እኛ እንደ መልካም አስተዳደር ችግርም እንደ ተቋም የተለየው ከዋጋ ጋር ነው። ደንበኞች የሚያነሱት ጥያቄ ትክክል አይደለም የሚል አይደለም። በመርህ ደረጃ የአካሄድ ችግር የለብንም። ነገር ግን እዚያ ላይ አሁን ለዋጋ መረጃ ቋቱ መልማት እንደ ችግር እየተነሳ ያለው ራሱ አስመጭ ነው።
አራት ነን። ትላንትና በጠዋት የመጣ ነው ማለት ነው። ከአራታችን አንድ ሰው እንኳን ጉዳዩን ጨርሶ እቃውን ይዞ ይሄድ የለም። ገባሽ አይደለ? ምንድን ነው የተቀላጠፈ ስራ የለም ማለት ነው።
የጉምሩክ አገልግሎት ፈጣንና ቀልጣፋ እንዲሆን የማድረግ ስራ የጉምሩክ ብቻ ነው ብለን አይደለም የምናስቀምጠው። የባለድርሻ አካላትም እጅ አለበት። የአስመጪዎች የራሳቸው እጅ አለበት። የጉምሩክ አስተላላፊዎች በራሱ እጅ አለበት። የእኛም እጅ አለበት።
በየጊዜው አዳዲስ ሰራተኛ ነው። በቃ አመት ሳይሞላው ማለት ነው። አመት ሳይሞላው ፈታሽ፣ አመት ሳይሞላው የዋጋ ትመና ደንበኛ እንደገና ማስተማር ነው የሚሆነው በቃ በየጊዜው። ሁለተኛ trained ሆኖ በሚመጡበት ሰዓት ላይ በራሴ መተማመን፣ በራሴ መወሰን የለም። ይሄ አንዱ ትልቁ ችግር ነው። በጣም በጣም ለስራ እንቅፋት የሚሆነው ማለት ነው።
ሰራተኛ በተቀያየረ ቁጥር ስራዎች late ይሆናሉ። ያ ነገር ቢስተካከል ጥሩ ነው። ሰልጥነው ቢመጡ፣ በተለይ በደንብ ሰልጥነው ቢመጡ እሱ ነገር ቢስተካከል ጥሩ ነው።
የሰራተኛ መቀየር ትክክል ነው። ጥያቄው መቀየር ሳይሆን የፍልሰት ነው ዋናው ችግር የሚሆነው። እኛም ደግሞ እንደ ተቋም ቅድም ባቀረብኩት ልክ በየ3 ወር የምናገኛቸው የምናቀርባቸው እንትኖች እንዳለ ሆኖ የአቅም ማጎልበት ስራዎች የተሰሩት ውሱን ናቸው። በየወሩ የሚደረጉ ግምገማዎችና ስልጠናዎችን የመስጠት አኳያም ውስንነት አለን ብለን የወሰድነው።